ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው።
ጠብቃት፣ ትጠብቅሃለች፣ ታከብርሃለች የሚል ስለ ጥበብ እኮ ነው የተጻፈው። እሱ ወሰደና ስለ ሴትዮዋ። You see፣ ሰው ውስጡ deceive ሲሆን ብዙ ቃል ይደግፈዋል። ጥቅስ እንፈልጋለን የሚደግፈን። ውሸት ኃጢአት ነው። ካናዳ ኃጢአት ነው። አሜሪካ ኃጢአት ነው። ኢትዮጵያ ኃጢአት ነው። ኤርትራ ውስጥም ኃጢአት ነው ውሸት። የሚስማማ አሜን ይበል። ለውሸት ግን ጥቅስ አንፈልግ። ከኔ ጋር ናችሁ? ለውሸት ጥቅስ አንፈልግ። ለኃጢአት ጥቅስ የሚደግፈን ጥቅስ አንፈልግ። ስለዚህ የውስጥ ትግል ጀመር። Unnecessary የሆነ ሰላም የሚሰርቅ፣ ደስታ የሚሰርቅ፣ ሳቅ የሚሰርቅ፣ መዝሙር የሚሰርቅ ትግል ከውስጣችን ይጀምራል። ምክንያቱም መስመር ስንስት ማለት ነው። እንቅልፍ ብርቅ ይሆናል። እንቅልፍ ብርቅ ይሆናል። ሰውየው ደንቢዶሎ ደርሶ መጣ። እኛ ትምህርት ቤት ነበርን እና ማለት high school እያለን እና በጣም የሚበረታ ወንድም ነው። ትንሽ ጊዜ ነው፣ ወደ 3 ወር ክረምት ቆይቶ ሲመለስ ጸልይ እስቲ አሉት ምግብ ላይ። እና እኛ ልጆች ነን፣ እሱ ሲጸልይ እንጠብቃለን። ዝም አለ። ቢጠብቁ ዝም አለ። ምን ነው ሲሉ ጠፋብኝ አላቸው። በ3 ወር ጸሎት ጠፋብኛል። ምንድን ነው ውስጡን ዝርፍ አድርጎት የመጣው? አዲስ አበባ ሁሉ ሰው ያየዋል። ክፍለ ሀገር ማንም አያየውም። ስለዚህ ወገኖች እግዚአብሔር ይጠብቀን። ከዛ አራተኛው stage ላይ ስንደርስ ምላሽ መስጠት አለብን። Yes or no፣ ከሁለት አንዱ መምታት አለብን። እና ምላሻችን destiny ያችንን ይወስነዋል። እና ታዲያ ፈተናን ለማሸነፍ ምን እናድርግ? የመጀመሪያው ነገር ወዴት እንሂድ? እግዚአብሔር ቃል። ከፈተና ለመውጣት የሚመክረን እግዚአብሔር ቃል ነው። ደስ የሚላችሁ የእግዚአብሔር ቃል ማንንም ፓስተር ይቁም፣ ሐዋርያ ይቁም፣ ሕፃን ልጅ ይቁም፣ ትልቅ ሰው ይቁም፣ ፊቱ እግዚአብሔር ቃል ሁል ጊዜ እውነት ነው የሚናገረው። መስታወት ነው፣ ያሳየናል። በቃ በድልሃል፣ ኃጢአተኛ ነህ፣ ተመለስ። በቃ ለሁሉ ነው የሚናገረው። እግዚአብሔር ስም ብሩክ ይሁን። ስለዚህ ወደ እግዚአብሔር ቃል ሂድ። ምክንያቱም ሰዎች ፈርተው ላይነግሩ ይችላሉ። የእግዚአብሔር ቃል ግን አይፈራህም። ማንንም አንቱ አይልም፣ ፊት ለፊት ይነግራል። እግዚአብሔር ስም ብሩክ ይሁን። ስለዚህ መጽሐፍ ቅዱስ ይህንን ነው የሚናገረው። መዝሙር 119 ቁጥር 9 ጎልማሳ መንገዱን በምን ያነጻል? ቃልህን ምን በማለት ነው? በመጠበቅ ነው። አንተን እንዳልበድል ቃልህን በልቤ ምን አረኩኝ? ሰወርኩ። ስለዚህ ወደ እግዚአብሔር ቃል ስንመጣ የእግዚአብሔር ቃል ammunition ይሰጠናል፣ ወይንም የጦር መሳሪያ ይሰጠናል፣ ጥይት ይሰጠናል። ጠላትን የምንመታበት፣ ተጽፏል እያለ የምንወረውርበት፣ በቃ ጠላትን ማባረሪያ ጉልበት ይሰጠናል ማለት ነው። ሁለተኛው ነገር ፈተናን ለማሸነፍ የሚጠቅሙ ነገሮች ምንድን ናቸው? እግዚአብሔርን ማገልገል፣ ሁል ጊዜ በመንፈስ መሆን የምንችልበት እግዚአብሔርን ማገልገል። ዳዊት አጉል ስፍራ ላይ ነበር፣ ጦርነት ትቷል። ስለዚህ እንትን ላይ ይመላለሳል። ምንድን ነው የሚባለው? ሰገነት ላይ እየዞረ ብዙ entertainment ማብዛት አደጋው እዚህ ላይ ነው። ሰው አለ። ብዙ entertainment ማብዛት አደጋ አለው። ምክንያቱም በ entertainment ውስጥ አብረው የሚመጡ ብዙ አሰስ ግስሶች አሉ። ስለዚህ ያ entertainment ምን ያደርገዋል? ዳዊትን ሲመላለስ በቃ ስራ ፈታ እና to kill time አይደል የሚሉት፣ ጊዜ ለመግደል ምን እናድርግ፣ ጊዜ ማጥፊያ እስከዛ ድረስ። ከዛ በኋላ ያደረገው ነገር ታውቃላችሁ ውጤቱን፣ disaster ኡ ለ generation፣ በልጆቹ ላይ ሞት ገባ፣ በቤቱ ሰይፍ ገባ፣ በቤቱ እልቂት ገባ፣ በቤቱ ሐዘን ገባ። ስለዚህ በጉብዝና ወራት ፈጣሪህን አስበው፣ እግዚአብሔርን አገልግሉበት። እግዚአብሔርን ስታገለግሉ የእግዚአብሔር መንፈስ አብሯችሁ ሆኖ ሊጠብቃችሁ ይጀምራል። ምክንያቱም አገልጋዮቹ ናችሁ። መንፈሱን ይሰጣችኋል። ለአገልግሎት የሚሆንን ጸጋ ይሰጣችኋል። Actively በእግዚአብሔር አገልግሎት ውስጥ ግቡ። ሌላው ደግሞ መጽሐፍ ቅዱስ ምን ይላል? አጥብቀህ ምንህን ጠብቅ? ልብህን ጠብቅ። የህይወት መውጫ በየት ናት? በዚያ ናት። ልባችንን ሁል ጊዜ መጠበቅ፣ በእግዚአብሔር ቃል ሙልት፣ በእግዚአብሔር መንፈስ ሙልት አድርገን ወደ ልባችን የሚመጣ ነገር ሁሉ ስታንዳርዳችንን እንዳይወስድብን ልባችን ውስጥ compromise አለማድረግ። ሌላው ነገር ባልንጀሮችን መምረጥ፣ ባልንጀሮችን መምረጥ። አንዳንድ ጊዜ ክፉ ባልንጀራ ይላል መጽሐፍ ቅዱስ መልካሙን አመል ምን ያደርጋል? ያጠፋል ይላል፣ ያበላሻል ይላል። ስለዚህ አንዳንድ ባልንጀራ influence የማድረግ ጉልበት አለው። Dominant የሆኑ ጓደኞች ሊኖሩ ይችላሉ። ስለዚህ be careful በጣም ባልንጀሮቻችሁ ምረጡ። ባልንጀሮቻችሁ ስትሳሳቱ ሊገስጿችሁ ካልደፈሯችሁ ጓደኞቻችሁ አይደሉም። ልድገመው። ጓደኞቻችሁ ስትሳሳቱ የማይገስጿችሁ ከሆነ ጓደኞቻችሁ አይደሉም። ልጨምር። ልጨምር። ሚስቴ እኔን መገሰጽ፣ እኔ ስሳሳት እኔን ለመገሰጽ የምትፈራኝ ከሆነ ትዳር አይደለም የያዝነው። እኔም ሚስቴ ስታጠፋ መገሰጽ የምፈራት ከሆነ፣ ሆ እሷ ከተነሳባ ትዳሬ፣ ኧረ ቤቴ ይሻላል እያልኩኝ ዝም ብዬ compromise ማድረግ ከሆነ ምን እሆናለሁ ማለት ነው? አላገባዋትም። በቃ እስኪ ለሰይጣን አሳልፎ መስጠት ማለት ይሄ ነው። ከኔ ጋር ናችሁ? ስለዚህ ባልና ሚስት ይመካከራሉ። ባልና ሚስት፣ ባል ሚስቱን፣ ሚስት ባሏን፣ ተስተካከል እንጂ ምንድን ነው አንተ? በቃ አንዳንዴ ሚስቴ ትመጣና ትነግረኛለች። ቤታችሁም እውነት ሊነገራችሁ ያስፈልጋል። እውነት ሊነገራችሁ ያስፈልጋል። ልክ አይደለህም የምትል ሚስት እግዚአብሔር ይስጣችሁ። ሁሉ አንተ ያልከውን ሁሉ አሜን አሜን ካለችህ ትክክል አይደለም። አንቺ ያልሽውን ደግሞ አሜን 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 እንዲልልሽ አትጠብቂ። No ተሳስተሻል፣ no እንዲህ አይደለሽም ብሎ ካለ እየጠበቀሽ ነው። ነፍስሽን protect እያደረገ ነው ማለት ነው። እዚህ ቤት ሰው አለ? ወንዶች ሁሉ እስቲ አሜን በሉ። እናንተን ነው በጣም የምፈራው፣ ምክንያቱም ሚስቶቻችሁን ማነቃ ነው የሚመስላችሁ። ባልንጀሮቻችንን መምረጥ ያስፈልገናል። እውነትን የሚነግሩን ሰዎች ያስፈልገናል። መንቃትና ሌላው ደግሞ መጸለይ። ፈተናን ለማሸነፍ ብርታት የምናገኘው በጸሎት ውስጥ ነው። እነዚህ ጥቅሶች አንቧቸው። ስጋን መጎሰም የምንችለው በጸሎት ውስጥ ነው። የማይጸልይ ክርስቲያን በቀላሉ የኃጢአት ውሃ ይወስደዋል። የኃጢአት ጎርፎች ያንከባልሉታል። ክብደቱን ቀንሷል ማለት ነው። በቃ በቀላሉ ያንሸራትተዋል። በቀላሉ ይወድቃል። በቀላሉ offend ይሆናል። በቀላሉ ይሰናከላል። በቀላሉ ያዝናል። በቀላሉ ከመስመር ይወጣል። ምክንያቱስ የጸሎት ጉልበት ውስጡ የለም። የጸሎት ጉልበት ውስጡ የለም። ስለማንጸልይ የሚያደናቅፈን ነገር ይበዛል። ስለዚህ ጸልየን ብዙ ነገሮችን ወደ ድል ማምጣት እንችላለን። እግዚአብሔር ጉልበትን ይሰጠናል። ክብር ለእግዚአብሔር ይሁን። እና በሰይጣን ላይ አንዳንዴ ሰይጣን መጥቶ በር ያንኳኳል። ፈተናን ይዞ ይመጣል። የኃጢአት ግብዣ ይመጣል። ምን ይዞ በቦርሳ ውስጥ እንደሚመጣ አታውቁም። እና ያንኳኳል በሩን። ስለዚህ በር ድርግም አድርጎ መዝጋት እንድንችል እግዚአብሔር ይርዳን። ቆሞ ውይይት የማይጠይቁ ነገሮች አሉ። ውይይት የማይጠይቁ ነገሮች አሉ። እስቲ deal እናድርግ የማይባል ነገር አለ። መጽሐፍ ቅዱስ ምን ይላል? ከክፉ የጎልማስነት ምኞት ምን በል ይላል? እስቲ ንገሩኝ። ራቅ ነው የሚለው፣ ሽሽ ነው የሚለው? ሽሽ። Okay። መጽሐፍ ቅዱስ ሽሽ ሲላችሁ ከሰማችሁ አማራጭ ስለሌለ ነው። አማራጭ ቢኖር ይሄን አድርግ ይለናል። አማራጭ ስለሌለ መጽሐፍ ቅዱስ ምን ይላል? ሽሽ፣ ፈሪ ሁን እዛ ላይ፣ አምልጥ እዛ ላይ ማለቱ ነው። እንዴ እኔ ክርስቲያን ነኝ እንዴ፣ እኔ ለውጣለሁ አካባቢውን አልሸሽም። Really? ሰውየው አንድ ጊዜ ከብዙ ነገር ውስጥ ነው የወጣው እና ቀይ መብራት ያለበት ሰፈር እየሄደ መመስከር ጀመረ። እዚህ ቤት ሰው አለ? ቀይ መብራት ያለበት ሰፈር ታውቃላችሁ አይደለም? ቀይ መብራት ሰፈር እየሄደ መሰክርላታለሁ እያለ በቃ ከዚችኛዋ ከዛ ቡና ቤት ይገባል፣ እዛ ቡና ቤት ይገባል። ከዛ እና አካባቢው አደጋ danger zone ነው የወጣበት ስለሆነ እንዴት እንደሚያስገቡትም ያውቁታል እዛ። እና ፓስተሮች መከሩ፣ ተው እዚያ አካባቢ አትመስክር፣ በጌታ ፍቅር ተቃጥሏል፣ ደስ ብሎታል። No፣ እኔን ያወጣኝ ጌታ እነሱንም ያወጣቸዋል። እዛ ሰፈር እየሄደ እና መጨረሻ ላይ ከዛ መውጣት አቃተው ይባላል። Permanent residence ሰጡት። ስለዚህ በሰይጣን ላይ በር ልንዘጋ ያስፈልጋል። ብዙ compromise እንድናደርግ ጠላት ወደ ህይወታችን ያመጣል። ሶስት የፈተና በሮች አሉ። ሰይጣን የሚገባባቸው ሶስት በሮች አሉ። የመጀመሪያው የፍትወት በር ነው። የስጋ ምኞት፣ የስጋ ምኞት በር ነው። አሁን የፍትወት በሮች በጣም ስለተከፈቱ በጣም አስፈሪው ነገር በዚህ ዘመን ምንድን ነው? ድሮ ወንድና ሴት፣ ወንድ በሴት ላይ ፍትወትን ቢመኝ በኢየሱስ ስም ይባላል። አሁን ግን አስፈሪ ነገር መጥቷል። ምልክቶቹ ይታያችኋል። ማታውቁ ከሆነ ጆሮ ጌጥ ምናምን እንዳታስሩ ብዬ ነው ይሄን ማሳያችሁ። እንዲህ አይነት ነገር የምታንጠለጥሉ ከሆነ ትርጉሙን ይዩት። እዛ ወንድ ለወንድ ነው፣ እዛ ሴት ለሴት ነው። ምልክቶቹን ተመልከቷቸው። የሰዶማዊነትን ነገር ነው። አሁን በዚህ ዘመን ሰው ወንድ በወንድ የሚፈተንበት ዘመን ላይ መጥተናል። ሴት በሴት የምትፈተንበት ዘመን ላይ መጥተናል። ስለዚህ የስጋ ምኞት ሀይ ካልተባለ፣ ተው ካልተባለ የማይመኘው ነገር የለም። ጾታን አቋርጦ ሄዷል። ስጋ በቃ ደካማ ነው የተባለው ነገር ይሄ ነው። በቃ እስከ መጨረሻው እየሄደ ነው፣ እስከ እግዚአብሔር በፍርድ እስኪጥለው ድረስ ማለት ነው። ስለዚህ የስጋ ምኞት የመጀመሪያው በር ነው። ስለዚህ ልንጠነቀቅ የሚገባው ነገር ምንድን ነው የምትመኙት? ምንድን ነው የምትመኙት? እግዚአብሔር አንድ ጊዜ ለምኞታቸው ሲያለቅሱ አየና እግዚአብሔር የምኞታቸውን ሰጣቸው፣ ሰጣቸው። እግዚአብሔር ለስጋችን ምኞት አሳልፎ መስጠት ይጠብቀን እግዚአብሔር። በቃ አንዳንድ የምታለቅሱበትን ነገር እወቁ። የምታለቅሱበትን ነገር እወቁ። በቃ ኝኝኝኝኝ ብለን ስናለቅስበት እግዚአብሔር ኧረ ተው፣ ኧረ ተው ይለናል። እግዚአብሔር እምቢ ካልን ደግሞ ያውልህ እንግዲህ ይላል። ከዛ ይዘነው ደግሞ ከዚህ ደግሞ አውጣኝ ብለን እናለቅሳለን። ሌላው አይነት ደግሞ የአይን አምሮት ነው። አይን ካልተያዘ እዛ ጥግ ላይ የምታዩት ትንሽ demon ነው፣ ትንሽ አጋንንት ነው። በደንብ አድርጎ ከፍቶ ተመልከት ይለዋል። አይን ከማየት አይጠቅምም። ስለዚህ የሔዋን ምሳሌ ሰጥቻችኋለሁ። አካን ምን ይላል? በጦር ሰፈር በጦርነት ሰዓት ላይ ድንገት አየሁኝ፣ የሰናዖር ካባ ተመለከትኩ፣ የወርቅ በትር ተመለከትኩኝ፣ አየሁት፣ ወሰድኩት፣ በቤቴ ቀበርኩት አለ። በቃ step ኡን ሄዳችሁ ብትመለከቱ ልክ በሔዋን ሕይወት ውስጥ እንደሆነው ነው የሆነው። ስለዚህ አካን መጨረሻው የሆነው ምንድን ነው? እርም አድርገሃል ተብሎ በድንጋይ ተወግሮ እስካሁን ድረስ የአኮር ሸለቆ ተብሎ እስካሁን ድረስ ድንጋዩ በዛ አለ። ተወገረበት። የአይን አምሮት ወደ ሞት ነው መጨረሻ ያመጣው። ዳዊት ላይ የደረሰውን ነገር ታያላችሁ። ዳዊት ቅድም እንዳልኳችሁ የአይን አምሮት ነው። አንዲት ሴት ስትታጠብ ተመለከታት ይላል መጽሐፍ ቅዱስ። ከዛ በኋላ በቃ ነዳው። ያየው ነገር capture አረገው፣ ወሰደው። Be careful what you see። የሰንበት ትምህርት ልጆቻችን የሚዘምሩት መዝሙር አለ። Be careful little eye what you see, be careful little ear what you hear። አይደለም? Be careful what you see። የምታየውን እግዚአብሔር ያያል። የምትሰማውን እግዚአብሔር ይሰማል። የምታየው ነገር control ሊያደርግህ ይችላል። የምታየው ነገር obsess ሊያደርግህ ይችላል። በአንድ ወቅት ላይ አንዱ በኢየሱስ ስም፣ በኢየሱስ ስም እያለ ይጮሃል። በቃ በኢየሱስ ስም ከዛ ወደዛ ይሮጣልና ሌላ ነገር መጸለይ አልቻለም። ፓስተሩ ያዝ አደረገውና ምንድን ነው የምትጸልየው? በጣም ትጮኻለህ፣ በኢየሱስ ስም ትላለህ። ስለ ምንድን ነው የምትገስጸው? አብረን እንገስጻለሁ። እኔ አላረገውም። አንዳንድ ፓስተሮች ተቀብተዋል፣ ጌታ ይባርካቸው። ጸሎትም ይጠይቃሉ። ምንድን ነው የምትጸልየው ይላሉ። ሲጠይቀው በጣም የሚገርም ነገር ተናገረ። አእምሮዬ ውስጥ አለ ስዕሎች አሉ አለ። እነዛ ስዕሎች እየጸለይኩኝ pop up ያደርጉብኛል አለ። ከዚህ የተነሳ ያን ስዕል ሳይ በኢየሱስ ስም እላለሁ አለ። ስለዚህ አንዱን ስዕል ሳልፍ ሌላው ስዕል ሲመጣ እግዚአብሔር ይሄን መንፈስ ይገስጸው። በአእምሯችሁ ውስጥ የምታዩት ነገር power ስላለው ለአይናችሁ liberty አትስጡት። Bombard ያደርጋችኋል። ሁሉ ነገር እዩኝ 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 የሚልበት ዘመን ላይ ነው ያለው። መንገድ ላይ ስትሄዱ በአንድ ቀን ከሰሪ እዚህ ድረስ እስክትደርሱ ምናልባት 1000 ሳታውቁት፣ በ subconscious ሳታውቁት ወደ 1000 commercial አይታችሁ ነው የመጣችሁት። መኪና ላይ commercial አለ፣ ፖስተር ላይ commercial አለ፣ መኪና ላይ commercial አለ፣ ባስ ላይ commercial አለ። የማይታይ ነገር የለም። ቴሌቪዥኑ እዩኝ፣ ኢንተርኔቱ እዩኝ፣ ፌስቡኩ እዩኝ፣ ፎቶ እዩኝ። አንተ ግን የእግዚአብሔር ሰው ሆይ ነገርን ሁሉ በልክ አድርግ። ይጠቅማል፣ ይጠቅማል፣ ግን በልክ አድርገው። እግዚአብሔርን ለመምሰል አይጠቅምህም። Obsessed አትሁንበት። ስጋን ጎስመው፣ ተው፣ እምቢ በለው። የሚጠይቅህን ሁሉ እሺ አትበለው። ዓይን የፈለገውን እንዲያይ አትፍቀድለት። መልስ ራስህን። ድሮ ልጆች ሆነን ያን የዋህነት እግዚአብሔር ይመልስልን። አሁን ልጆች ሆነን አዲስ አበባ 6 ቁጥር አውቶቡስ ከቄራ መጥታ ፒያሳ ላይ ትታጠፍና ወደ ላይ ወደ ጊዮርጊስ ቤተ ክርስቲያን እንዲህ አደባባይ ልትዞር ስትል ሲኒማ ቤት አለ እዚህ ጋር። ልክ ሲኒማ ቤቱ ጋር ስንደርስ የነ ሻሽ ካፑር ፊልም እንዳናይ፣ ሻሽ ካፑር ታውቋቸዋላችሁ?
ኮሪናሃ ናቼ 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 ምናምን የሚሉ የህንድ ሲኒማዎች፣ የነን ሻሽ ካፑር እዛ ጋ actor ኦቹ በቃ እንዳሁኑ ዘመን የተገላለጡ አይደሉም። እነሱን እንዳናያቸው እንደዚህ ብለን በኢየሱስ ስም የሲኒማ መንፈስ እግዚአብሔር ይገስጽ እያለን ነው የምንሄደው። አሁንሳ ኧረ መርጠ ነው አማርጠ ነው በአይነት በአይነቱ። ህግና rules ልሰጣችሁ አይደለም። ይሄ legalistic ለመሆን አይደለም። ግን ምረጡ፣ ምረጡ። ወደ ውስጣችሁ የሚገባውን ምረጡ። በቃ አንዳንዱ ነገር ውስጥ ገብቶ እንድትጸልዩ አያረጋችሁም። አንዳንዱ ቅዠት ያመጣባችኋል። አንዳንዱ የሞተውን ሰው ቀስቅሶ ቀስቅሶ እላይ ያወጣዋል። አደጋ ስላለው ነው፣ አደጋ ስላለው ነው። ስለዚህ ዳዊትን እዛ ውስጥ የከተተው አይን ነው፣ አይን ነው። ሌላው ሶስተኛው ነገር ስለ ገንዘብ መመካት፣ the pride of life ይለዋል በእንግሊዝኛው ላይ። ትምክህት፣ ኩራት፣ ትዕቢት፣ እነዚህ ነገሮች ደግሞ አንዱ ሰይጣን መሰስ ብሎ ወደ ሰው ህይወት የሚገባበት መንገድ ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምን ይሰጣቸዋል? አቤት፣ ጸጋን ይሰጣቸዋል። አጠገባችሁ ላለው ሰው እግዚአብሔር በትህትና ይባርክ በሉት። አሜን። እኔንም ይባርከኝ፣ እናንተንም ይባርካችሁ። ስለዚህ ናቡከደነጾር የሆነውን ነገር ተመልከቱ። ናቡከደነጾር ሁሉ ነገር ሞላለት። Please፣ አደገኛው ሰዓት የጎደላችሁ ሰዓት አይደለም። አደገኛው ነገር ነገር ሲሞላላችሁ፣ የሆነ ነገር ስትጨብጡ፣ በእጃችሁ ሁሉ ነገር ሲደላደል፣ ድሮ እንደምታገለግሉት አታገለግሉም። ድሮ እንደምታወሩት አታወሩም። ለውጣችሁን የሚያውቀው ሌላ ሰው ነው። Need እያላችሁ እግዚአብሔርን ትፈልጉበት የነበረው፣ በጉድለት ሰዓታችሁ የተጋችሁበትን ያህል በማግኘታችሁ ሰዓት ላይ ደግሞ የሆነ የተማመንበት ነገር ያለ ይመስላል። ናቡከደነጾር እንደዚህ ቆመና success ኡን ቆጠረ። Wow፣ ያ downtown፣ እዛ ጋ ያለው fountain፣ እዛ ጋ ያለው የአንበሳ ምስል፣ እዛ ጋ ያለው እያለ ከተማ ውስጥ ያለውን ሁሉ ተመለከተና አንድ ነገር በልቡ ገባ። እኔ ናቡከደነጾር ታላቂቱ ባቢሎን የሰራው እኔ አይደለሁም እንዴ ብሎ ስለ ራሱ he felt good. Immediately ከሰማይ ድምፅ መጣ። ድምፁ ምን የሚል ነው? አለቀልህ አለው እግዚአብሔር። ተናግሮ ነበረ እግዚአብሔር ከአንድ ዓመት በፊት በነቢያት። አሁን ያ ጊዜ መጣ። እንደ እንስሳ ትሆናለህ አለው። ተዋረደ፣ በላዩ ላይ ሳር እስኪበቅልበት ድረስ። ከዚህ በፊት ስለ ዳንኤል ተምረናልና ታስታውሳላችሁ። ውድቀቱን እዛ ጋ ያመጣው ነገር ምንድን ነው? አንድ ዓመት እግዚአብሔር የንስሐ ጊዜ ሰጥቶታል። ግን አልመለስም አለ፣ አልመለስም አለ። በላዩ ላይ ሳር እስኪበቅልበት ናቡከደነጾር በትዕቢት ወደቀ። ሞኙ ባለጠጋን ታሪክ ታስታውሳላችሁ። ምን ብሎ ተናገረ? ነፍሴ ሆይ ብዪ ጠጪ እላታለሁ እያለ ሲል እግዚአብሔር ሌሊት መጣና አንተ ሞኝ አለው። አንተ ለብዙ ዘመን ነው የምታስበው፣ ዛሬ ሌሊት አታድርም አለው። You know what? በእያንዳንዳችሁ ላይ የተለጠፈ ጽሑፍ አለ። አታዩትም፣ አናየውም፣ ግን ጌታ ብቻ የሚያየው አንድ ጽሑፍ አለ። ሄዳችሁ ሞል ውስጥ ሄዳችሁ ወይ ሱፐር ማርኬት ብድግ አድርጋችሁ scan አድርጋችሁ ከመክፈላችሁ በፊት እላዩ ላይ ታዩና expiry date ኡን ታውቃላችሁ። ብትወዱም ባትወዱም expiry date በላያችሁ ላይ አለ። One day ሁላችንም expiry date የሚባል ቀን አለ። የምንጠራበት ጊዜ አለ። ትፈለጋለህ እንባላለን፣ እንሄዳለን። ግን አሁን እንደዚህ በዚህ ፕሮግራሜ በዚህ ፕላኔ ውስጥ እግዚአብሔር ይወስደኛል ብዬ አላስብም የምትሉ ካላችሁ፣ እረ ብዙ ጎበዞች እየሄዱ ነው። ብዙ ወጣቶች እየሄዱ ነው። በጣም ለጋ ወጣቶች ተምረን ጨረስን ሲሉ፣ አገኘን ሲሉ፣ ፕላን ባወጡበት ሰዓት ላይ ድንገት ብድግ ያደረገ ይወስዳል እግዚአብሔር። ወገኖቼ ሆይ፣ ማስተዋል እግዚአብሔር ይስጠን። እነዚህ ነገሮች ተናግሬ እጨርሳለሁ። የመጀመሪያው ነገር ለፈተና ትክክለኛ ምላሽን መስጠት። እንዴት ነው የምንሰጠው? የመጀመሪያው ነገር ነገሩን እስከ ወዲያኛው ማሰብ፣ እስከ ወዲያኛው consequence ኡን ቁጭ ብሎ ማሰብ፣ እንደ ባለአእምሮ ማሰብ፣ አለመቸኮል። ሰይጣን ካለው ትልቁ gift ማጣደፍ ነው። እስቲ ማጣደፍ በሉኝ። በቃ ሲያስቸኩላችሁ ካያችሁ በኢየሱስ ስም አታጣድፈኝ በሉት። ከኋላ እየገፋችሁ በል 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 ሂድ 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 ቸኩል በል ፍጠን ካላችሁ no፣ ቀስ በሉ። ምክንያቱም እግዚአብሔር አይቸኩልም።
አንደኛ ቆሮንቶስን 10:13ን ሁሌ አስቡ። ከምትችሉት በላይ እግዚአብሔር ምን አይላችሁም? አይፈትናችሁም። በፈተና ሰዓታችሁ የሚጠቅማችሁን ነገር ነው የምነግራችሁ። ሶስተኛው ነገር መንፈስ ቅዱስን ጥሩ። መንፈስ ቅዱስ ድረስልኝ። እግዚአብሔር መንፈስ ቅዱስ ሆይ መላእክቶችህን ላክ። ከዚህ ከፊቴ ከመጣብኝ ፈተና ወደ ፈተናው እንዳልማረክ ጸጋ ስጠኝ፣ ኃይል ስጠኝ ብሎ immediately መጸለይ፣ ጌታን መጠየቅ። ሌላው ደግሞ ሰማያዊ ነገርን ማሰብ። ምድራዊ ኮተትን ማሰብ ስንጀምር ከምድራዊ ነገር ጋር አብሮ የሚያያዝ ብዙ ነገር አለ። ግን ሰማያዊውን ነገር ማሰብ፣ አንደኛ ዮሐንስ ምዕራፍ 2 ይሄንን ይናገራል። የሰማዩን ብቻ አስቡ፣ ላይኛውን እሹ ይለናል መጽሐፍ ቅዱስ። ሌላ አምስተኛ፣ በድካማችን ሰዓት መጠንቀቅ። በድካማችን ሰዓት መጠንቀቅ። ስንደክም እናውቃለን፣ ሳንጸልይ እናውቃለን፣ ሳናነብ እናውቃለን፣ ሳንበላ እናውቃለን። ያልበላ ሰው በቀላሉ ይነጫነጫል። አይመስላችሁም? ካልበላን እንነጫነጫለን። ውስጣችን ባዶ ሲሆን በቀላሉ መስመር እንስታለን። ስለዚህ በድካማችን ሰዓት መጠንቀቅ። ኦ፣ ደክሜያለሁ፣ ስለዚህ መጠንቀቅ አለብኝ። እኔ ልጠንቀቅ፣ ሌላ ሰው እንዲጠነቀቅልኝ አይደለም። ራሴ መጠንቀቅ፣ ራሴን ማየት። ስለ ደከምኩኝ የምናገረው፣ ስለ ደከምኩኝ የምሰራው፣ ስለ ደከምኩኝ የምወስነው ውሳኔዎች የተሳሳቱ ሊሆኑ ይችላሉ። ስለዚህ በድካማችሁ ሰዓት ላይ ሳትጸልዩ ምንም አይነት ውሳኔ አታድርጉ። ስድስተኛና የመጨረሻው ነገር በእግዚአብሔር ቃል የአቅም ግንባታ ማድረግ፣ መንፈሳዊ ጉልበት የአቅም ግንባታ መጨመር ያስፈልገናል። እግዚአብሔር የሰማነውን ይባርክልን። ተነስተን እንጸልያለን።
አቤት እግዚአብሔር የምህረት የቸርነት ብዛት፣ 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 አቤት እግዚአብሔር የምህረት የቸርነት ብዛት። ዋው! የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ ኢየሱስ፣ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ። ኢየሱስ በሉት እስቲ። ኢየሱስ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ። ኢየሱስ፣ ኢየሱስ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ኢየሱስ፣ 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 ኢየሱስ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ኢየሱስ፣ ኢየሱስ፣ ኢየሱስ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እናገራለሁ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እናገራለሁ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እናገራለሁ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እና አሸንፈኛል፣ አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እና አሸንፋል፣ አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ። ኢየሱስ፣ ኢየሱስ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ። አንግሱት ንጉሱን ኢየሱስ፣ አንግሱት። ኢየሱስ የልቤ ወዳጅ ነህ፣ የልቤ ወዳጅ ነህ፣ የልቤ ወዳጅ። ከአንተ ውጪ ማንም የለም። ንጉስ፣ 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 ንጉስ። በልብ ላይ የተሾመ